يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የረሱል ዓለይሂ ሰላቱ ወሰላም ባህሪን በተመለከተ ድንበር ከማለፍ ደግሞ እሳቸው የሌላቸው ነገር በእሳቸው ላይ ከማስቀመጥ ባህሪ ደግሞ አንደኛው አለና ምን አለ? ኢዲዓኡ መከራከር ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዕለሙል ገይባ፣ ገይብ ያውቃል፣ የሩቅ እውቀት አላቸው ብሎ መናገር። የሩቅ እውቀት የማን ኻስያ ነው? የማን ኻስያ ነው? መን ሁወ ዓሊሙል ገይብ? አላህ ጀለ ጀላሉ ፈቀጥ። አላህ ስብሓነሁ ወተዓላ ነው የሩቅ እውቀት ያለው። እሳቸው የሩቅ እውቀት የላቸውም። ቃለ ተዓላ፣ አላህ እንደዚህ አለ፣ ሙሐመድ ሆይ ብለህ ንገራቸው ለህዝብህ፣ ወለው ኩንቱ እኔ ብሆን ኖሮ አዕለሙል ገይባ ገይብ የማቅ ብሆን ኖሮ ለስተክተርቱ በደንብ አብዝቼ ሰራ ነበር፣ ሚነል ኸይሪ ከኸይር አብዝቼ ሰራ ነበር ብለህ በላቸው። ወማ መሰኒ ሱእ መጥፎ ነገርም አይነካኝም ብለህ ንገራቸው ለህዝቦች አለ። ይሄ ማለት ምን ማለት ነው? ገይብ አውቃለሁ ማለት ነው? አላቅም ማለት ነው። አንድ ሰው ረሱል ስለም ገይብ ያውቃሉ ብለህ የቁርአን ተቃራኒ ሆነ አልሆነም? ተቃራኒ ሆኗል። ለምን? ቁርአን ሙሐመድ ገይብ እንደማታቅ ለህዝብ ንገራቸው ብሎ እየተናገረ አንድ ሰው ደግሞ መጥቶ ሙሐመድ ሆይ አንተ ገይብ ታውቃለህ፣ እስከ ቅያማ ድረስ የሚከሰተውን ነገር ታውቃለህ። አላህ ያሳወቃቸውን እርግጥ ነው ያውቃሉ፣ ግልጽ ነው፣ በዋህይ የመጣላቸው ማለት ነው። እንዲሁ ዝም ብሎ ግን ቁጭ ብሎ የሚያውቁት ነገር የለም። ረሱል ሰለም እዚህ ጋር ቁጭ ብሎ እኛ ከግድግዳው በስተጀርባ ያለውን የቆመውን እንጨት በምን አይነት መልኩ እንደቆመ እንደማናውቀው ሁላ እሳቸውም አያውቁም። ልክ እንደኛው ሰው ናቸውና፣ ግልጽ ነው። ገይብ ነው በቃ። ታች የተወራ ያለውን ነገር እዚህ ቁጭ ብሎ አይሰሙም። ረሱል ሰለም በቃ ገይብ አያውቁም። ገይብ ያውቃሉ ማለት ደግሞ እሳቸው የሌላቸውን ባህሪ በእሳቸው ላይ ማስቀመጥ ነው፣ ድንበር ማለፍ ነው በእሳቸው ላይ። ይሄ አንደኛው ነው። ሁለተኛ ኢዲዓኡ መከራከር ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም የንፈዑ ይጠቅማል፣ ወየዱሩ ይጎዳል፣ ባዕደ መውቲሂ ከሞተ በኋላ ይጠቅማል ይጎዳል ብሎ ማሰብ። ይህ ማለት ማለት ነው ቀብሩ ጋር ሂጄ ሙሐመድን ብለምነው ይጠቅመኛል፣ ቀብሩ ጋር ሂጄ ሙሐመድን ብለምነው ከጉዳት ይከላከልልኛል ብሎ ማሰብ ድንበር ማለፍ ነው። ረሱል ዓለይሂ ሰላቱ ወሰላም ይጠቅማሉ። አዎ ከሞቱ በኋላ ሊጠቅሙ ይችላሉ። መቼ ነው እሱም? ቅያማ ቀን ነው። ግልጽ ነው። ከሞቱ በኋላ ነው የሚመጣው ቅያማ። እንዴት ነው የሚጠቅሙት? እሳቸውን ሱና በደንብ የተከተለ ሰው ይጠቀማል፣ ሸፋዓቸውን ያገኛል። ከዛ ውጭ ግን እሳቸው ቀብር ጋር ሂዶ ልጅ ስጠኝ፣ የሆነ ነገር ሀብታም አድርገኝ ቢላቸው ይጠቅሙታል? ይጠቅሙታል? አይጠቅሙም። እንኳን በዛን ጊዜ አሁን በህይወት ባሉ ጊዜ እንኳን አላህ ምን አለ? ቃለ ተዓላ ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ኢኒ እኔ ላ አምሊኩ ለኩም ለእናንተ ምንም ሊኖረኝ አይችልም፣ ደረን ጉዳትም ላመጣባችሁ አልችልም፣ ወላ ረሸዳ ጥቅምም ኸይርም ነገር ላመጣላችሁ አልችልም ብለህ ንገራቸዋል። አላህ ፈቅዶላቸው በጠቀሙት ነገር እንጂ ሀታ ዱንያ ላይ ሊጠቅሙ አይችሉም። ረሱል ሰለም አንድ ሰው ተመልሶ እሳቸውን ቢለምን ተቀባይነት አለው እንዴ? አለው እንዴ? የለውም። በቃ አላህ ያመላከተን የእሳቸውን መንገድ ተከትለን የእሳቸውን ሸፋዓ ማግኘት እንችላለን። እሳቸው ያደረጉትን ነገር አድርገን የእሳቸውን ሸፋዓ ማግኘት እንችላለን። ከዛ ውጭ ይጠቅማሉ፣ ይጎዳሉ፣ ቀብራቸው ላይ ሂደን ብንለምን ብዙ ነገር ብናደርግ አፈራቸውን ወስደን ወደ ቤት ብንገባ ይጠቅመናል ብሎ ማሰብ በቃ ዝም ብሎ ጅልነት ቢሆን እንጂ ሌላ ነገር አይደለም ማለት ነው። ይሄ ሁለተኛ። ከዚህ ምን ከረሱል ሰለም ውጭም የሚያደርጉ ሰዎች አሉ። እንኳን የረሱል ሰለም እንኳን ትንሽ ከፍ ያለ ነው። ነው አህያ ቀብሮ እኮ የአህያ ቀብር አፈሩን ይዞ ገብቶ ዱዓም ያደርጋል። አህያ ይሄ ድንበር ከማለፍ ነው የሚቆጠረው። ይሄ ሁለተኛ ነው። ሶስተኛ አልሐሊፉ ቢነቢይ ሰለላሁ ዐለይሂ ወሰለም፣ በረሱል ዓለይሂ ሰላቱ ወሰላም መማል፣ ወሃዛ ሙሐረሙ፣ ይሄ ሐራም ነው። በሳቸው ስም ቢነቢይ፣ በነቢይ ይምላሉ፣ ቢሙሐመድ ወሙሐመድ ተሙሐመድ እያሉ መማል፣ በሙሐመድ እምላለሁ በሙስጠፋ እምላለሁ ብሎ እየተናገሩ እንደዚህ ብሎ መማል ድንበር ከማለፍ ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? መን ካነ ሓሊፈን፣ መን ካነ የሆነ ሰው፣ ሓሊፈን የሚምል የሆነ ሰው አሉ፣ ፈልየሕሊፍ ቢላህ በአላህ ይማል አሉ። አው ወይ ደግሞ ሊየስሙት ዝም ይበል አሉ። በቃ መማል ከፈለገ በአላህ ይማል፣ በአላህ መማል አልፈልግም ካለ ደግሞ ጭራሽ ዝም ይበል እንጂ አይማል አሉ። ይሄ ማለት ምን ማለት ነው? ሌላ አማራጭ ቢኖር ኖሮ እሳቸው ምን ያደርጉ ነበር? ይናገሩ ነበር። ከአላህ ውጭ በሌላ አካል መማል እንደሌለ ለማመላከት ወይ ዝም ይበል አሉ ረሱል ሰለም። አኽረጀሁ ልቡኻሪ ወሙስሊም። ይሄ ወንጀል መሆኑ ብቻ ሳይሆን ሽርክ አልአስገር ተብሎ ከሚጠሩ ንግግሮች መካከል አንዱ ነው የሚሆነው ማለት ነው። አራተኛው ድንበር ማለት አልኢሕቲፋሉ ማክበር ነው። ቢየውሚ መውሊዲሂ ሰለላሁ ዐለይሂ ወሰለም፣ የረሱል ዓለይሂ ሰላቱ ወሰላም የውልደት ቀንን ማክበር ነው። ወሃዛ ይህ ደግሞ ቢድዓቱን ቢድዓ ነው፣ አዲስ የመጣ ነገር ነው ዲን ውስጥ። ወደላለቱን ጥመት ነው። ላ የጁዙ አይፈቀድም፣ ፊዕሉሃ እሷን መስራት፣ አው ኢቅራሩሃ ወይም እሷን ማረጋገጥም አይቻልም። ሰውየው በራሱ ባያከብረው እንኳን ማክበር ይቻላል ብሎ መናገር ራሱ ወይም ማረጋገጥ ራሱ አይቻልም። ለምንድን ነው የማይቻለው? አንድ ሰው መውሊድ በዓል ነው። በዓል ደግሞ ከሸሪዓ መካከል ነው። ሹፉ ያ ጀማ፣ በዓል ነው። ረሱል ሰለም ወደ መዲና ሲገቡ የመዲና ሰዎች ሁለት የዒድ ቀን ነበራቸው፣ ወይም የባህል ቀን ነበራቸው። በዛ ቀን ውስጥ ይጨፍራሉ፣ ብዙ ነገር ያደርጋሉ፣ ብዙ ነገር ያደርጋሉ። ረሱል ሰለም ሲመጡ ምን ነበር ያሉት? ይሄንን ተውና ፈቀድ አብደለኩም ላሁ ቢሂማ አሉ። በሁለቱ አላህ ቀይሮላቸዋል። ሁለት ቀናቶችን የምትደሰቱበት ደስታን የምታገኙበት ሁለት ቀናቶችን ያሉት፣ ሁለት ቀናቶች ቀይሮላቸዋል አሉ። እነዚያ ሁለቱን ቀናቶች ሲገልጹ ምንድን ነው ያሉት? ረሱል ሰለም ዒዱል አድሓ ወዒዱል ፊጥር ነው ያሉት። ዒደል አድሓና አረፋ ማለት ነው። ወዒደል ፊጥሪ ዒደል ፊጥር ነው፣ ረመዳን በኋላ የሚመጣው ነው አሉ። ከዚህ ውጭ ረሱል ሰለም ሶስተኛ ዒድ ቢኖር ኖሮ ይናገሩ ነበር። አንድ በሁለት ላይ ነው ረሱል ሰለም ተውቂፍይ ነው። ደግሞ ዒድ መፍቀድ የሚችለው ሸሪዓ ነው። ግልጽ ነው። አንድ ሰው ተነስቶ ይሄ ቀን ዒድ ይሁን ስለተባለ የሚሆን ነገር አይደለም። ዒባዳ ነውና ዒድ ዒባዳ ነው። አላህ ነው መንገድ የሚያደርገው። ረሱል ሰለም የዒዳችንን ቁጥር ሁለት ብሎ ነው የጠቀሱት። በሙሰና ነው የተናገሩት። አንደኛው ይሄ ነው። ሁለተኛው ይሄ ነገር መሰረት የለውም። በቃ ይሄ መውሊድ ማክበር መሰረት የሌለው ነገር ነው። መቼ ነው የተጀመረው ብላችሁ ታሪክ ተመልሳችሁ ስታጠኑ በረሱል ሰለም ዘመን አልነበረም፣ በአቡበክር ጊዜ አልነበረም፣ በዑመር ጊዜ አልነበረም፣ በዑስማን ጊዜ አልነበረም። ምን እነዚህ ከዛም በኋላ ይሄ የተለያዩ ኡመዊዮች ምናምን ከመጡም በኋላ ወደ 300 ምናምን ዓመት በኋላ፣ ከፊሎቹ እንደውም 400ኛው ዓመት ላይ በፋጢሚያዎች ዘመን ነው የመጣው ይላሉ። እኔ ቢድዓ ነው ማለት ነው። በረሱል ሰለምም በኹለፋ ራሺዲንም ዘመን አልተገኘም ማለት ነው። ሌላኛው ደግሞ ሶስተኛው የእሳቸው የውልደት ቀን specifically በታሪክ ተረጋግጦ ይሄ ነው የሚል በማስረጃ የተደገፈ እርግጠኝነት የተነገረ ነገር የለም። አሁን የሚከበረው ረቢዕ አልአወል 12ኛው ቀን ነው። በጣም የሚገርመው ረቢዕ አልአወል 12ኛው ቀን እሳቸው የሞቱበት ቀን እንደሆነ በማስረጃ የተደገፈ ነው። ግልጽ ነው። እሳቸው የተወለዱበት ከፊሉ 9 ይላል፣ ከፊሉ 8 ይላል፣ ከፊሉ 17 ይላል፣ ከፊሉ 12 ይላል፣ ከፊሉ 8 ይላል። በቃ የተለያዩ ንግግር ነው ያለው። እሳቸው መሞታቸው 18ኛው 12ኛው ረቢዕ አልአወል መሆኑን ግን በስምምነት ነው የጠቀሱት። የእሳቸው የሞት ቀን ነው አሁን እየተከበረ ያለው ማለት ነው። ጥያቄ የሚሆነው የእሳቸው የሞቱበት ቀን እንዳውም የምን ቀን ነበር መሆን የነበረበት? የሐዘን ቀን ነበር። እሱ ራሱ አይፈቀድም፣ ሸሪያው ከልክለዋል። ረቢዕ አልአወል 12 ሰዎች መውሊድ ሲያከብሩ አይ እኛ ደግሞ ያው እሳቸው የሞቱበት ቀን ነው ብለን ቁጭ ብለን ብናለቅስ ተቀባይነት አለው? ተቀባይነት የለውም። ሐራም ነው፣ አይፈቀድም። እሳቸው የሞቱበት ቀን ነው የተከበረ ያለው ማለት ነው። ይሄ ደግሞ ትልቅ ስህተት ነው። ይሄን ስላደረገ አንድ ሰው ደረጃ ያገኛል የሚባልም ነገር የለም። በጣም የሚገርመው ማን ነው የጀመረው ብላችሁ ተመልሳችሁ ብትመለከቱ አይሁዶች ናቸው። በሺዓዎች አማካይነት ይሄንን የመውሊድ በዓል ለኢሳ ይከበራል፣ ለኢየሱስ ይከበራል። የኛ ደግሞ ትልቁ የተነበረ ያለን ነቢያችን ሙሐመድ ነውና ለኢሳ ስለሚከበር እኛም ለምን አናከብርም ብሎ የአይሁዶች ናቸው ያስጀመሩት። ሙስሊሞቹ ተከትሎ ያው ረሱል ሰለም እንዳሉት ነው፣ ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዘቲ ሐታ ለው ደኸሉ ጁሕረ ደብን ለደኸልቱሙሁ አሉ። አልየሁድ ወነሳራ ሲባል ፈመን አሉ ረሱል ሰለም፣ የሁዶችና ነሳራዎችን ትከተላላችሁ አሉ። የወከሌ ጉድጓድ እንኳን ቢገቡ አብራችሁ ትከተላችሁ ትገባላችሁ አሉ። በቃ Christmas ስለሚከበር በዚህ በኩል ተመልሶ ደግሞ የሙሐመድን እናክብር በሚል አስተሳሰብ የመጣው ማን ነው የጀመረው? አይሁዶች በእስልምና ውስጥ በሺያዎች አማካኝነት ገብቶ ያስጀመሩት ነገር ነው። ለረሱል ዓለይሂ ሰላም ተስሂል አልዐቂዳ እስላሚያ ላይ ገና እንመጣበታለን። የእሳቸው ጥላቻ ያላቸው ሰዎች ናቸው። ያንን ቀን የተከበረ ቀን በቃ ሰዎች እሳቸው የሞቱበት ቀን ላይ እንዲደንሱ ፈልጎ ነው እንደዚህ ያደረጉት። በጣም የተከበረ እሳቸው የሚጠሉት ሰው ስለሞተ የደስታ ቀን አድርጎ ቆጠሩት ማለት ነው። 12ኛውን አድርጎ መረጡ። ለምን እስቲ ሌሎች ኺላፍ ቀናቶች ለምን አላደረጉ? 8 ለምን አልሆነም? 17 ለምን አልሆነም? 9 ለምን አልሆነም? ከዛ ውጭ ያሉ ወራቶች ተብሎም የተጠቀሱ አሉ። ረመዳን ውስጥ ነው ብሎም የተጠቀሱ አሉ። ረመዳን ውስጥ ለምን አልሆነም? ያ የጥላቻ መሰረት ነው። ኢንሻአላሁ ተዓላ ተስሂል ላይ በደንብ የምንቀራው ይሆናል። አምስተኛው የእሳቸው ወስፍ ላይ ድንበር ማለፍ ኢዲዓኡ አነ ነቢይ ሰለላሁ ዐለይሂ ወሰለም መከራከር ነው። ረሱል ዐለይሂ ሰላቱ ወሰላም ሐዩን አሁን በህይወት አሉ ብሎ መከራከር፣ ፊ ቀብሪሂ በቀብራቸው ውስጥ፣ ከሐያቲሂ ቀብለ መውቲሂ ልክ ከመሞታቸው በፊት በህይወት እየኖሩ እንደነበረ አሁንም በህይወት እየኖሩ ነው ብሎ መናገር ትክክል አይደለም። ምናልባት ሩህ ተመልሶባቸው አላህ የጀነትን ጥፍጥና እያሳያቸው ሊሆን ይችላል። ግን እንደ ዱንያ ህይወት አይደለም የቀብር ህይወት፣ ግልጽ ነው፣ ይለያያል። ያንን ብሎ መናገርም ድንበር ማለፍ ነው የሚሆነው። ረሱላችን ዓለይሂ ሰላቱ ወሰላም ሙተዋል ማለት ነው፣ ግልጽ ነው፣ ወደ ቀብር ገብተዋል ማለት ነው። ከዛ ውጭ የምንናገረው ሌላ ትርፍ የሆነ ንግግር አይኖርም። እንደዚህ አይነት ነገሮች እንግዲህ የረሱል ዓለይሂ ሰላቱ ወሰላም ወስፍን በተመለከተ ድንበር ማለፍ ነው የሚሆነው ማለት ነው። ተመልሶ 8 ብሎ የሚቀጥለው የረሱል ሰለም ሐቅን አልጨረሰም። እነዛን የረሱል ዓለይሂ ሰላቱ ወሰላም ሐቅ ብሎ የሚናገራቸው ነጥቦች ይኖራሉ። እዚህ ጋር ይበቃናል መሰለኝ። ሀዛ ወላሁ አዕለም ወሰሊ ላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.